السلام عليكم ورحمة الله وبركاته። ውዶችዬ ቻናሌን subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰብ ሆኑ።
طيب إن شاء الله نجمع بارك فيك። بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير. وبعد، فنواصل درسنا من هذا الكتاب المبارك، وهو كتاب التوحيد الذي حق الله على العبيد. ተከታታይ የሆነው የኪታብ ደርሳችን بإذن الله تبارك وتعالى ዛሬም እንደቀጠለ ይሆናል ማለት ነው። የዛሬው ደርሳችን የሚሆነው باب الدعاء إلى شهادة أن لا إله إلا الله፣ باب الدعاء إلى شهادة أن لا إله إلا الله ማለት እንችላለን። طيب، باب أي هذا باب፣ ይህ አርስት ነው፣ ባብ ነው፣ መግቢያ ነው። الدعاء እሱም የሚያወራው ዱዓን አስመልክቶ إلى شهادة أن لا إله إلا الله፣ ወደ ሸሃዳ أن لا إله إلا الله ጥሪ ማድረግን አስመልክቶ፣ ወደ ሸሃዳ أن لا إله إلا الله፣ ወደ لا إله إلا الله ጥሪ ማድረግን አስመልክቶ የምንዳስስበት የሆነው አርስት ነው። እንግዲህ ይህ ዱዓቶችን የሚመለከት ነው። كذلك እንደዚሁ መድዑዎችንም የሚመለከት ነው። ጥሪ የሚያደርጉ ሰዎችን፣ ጥሪ የሚደረግላቸውንም ሰዎች አስመልክቶ፣ ጥሪ የሚደረግላቸው የሆኑ ሰዎች የመጀመሪያ ዳኢ የሆነ አካል ወደ ላኢላሃ ኢለላህ በመጀመሪያ ጥሪ ማድረግ እንዳለበት፣ መድዑ ወይም ደግሞ ጥሪ የሚደረግለት የሆነ አካል ደግሞ ላኢላሃ ኢለላህ ጥሪ ሲደረግለት መውደድ እንዳለበት፣ መቀበል እንዳለበት የምንዳስስበት የሆነው አርስት ነው ማለት ነው። እንግዲህ ይህ አርስት ያው ወሳኝና አንገብጋቢ የሆነ አርስት ነው። ዘም ሙዓሊፉ እንግዲህ በዚህ መልኩ ባብ አበጅተውለት ወደ ላኢላሃ ኢለላህ ጥሪ መደረግ እንዳለበት ይጠቁማሉ። ወደ ላኢላሃ ኢለላህ ጥሪ የማያደርግ፣ ወደ ላኢላሃ ኢለላህ የማያስተምር የሆነ ሁሉም ኪሳራ ነው የሚሆነው። ሁሉም ኪሳራ ነው የሚሆነው። አላህ ተባረከ ወተዓላ ወደ ላኢላሃ ኢለላህ ጥሪ ማድረግ እንዳለብን ነው እያመላከተን ያለው። ለምን ወደ ላኢላሃ ኢለላህ ጥሪ ማድረግ ወደ ተውሂድ ጥሪ ማድረግ ነው፣ ተውሂድ ነው። لأنه لما ذكر يعني توحيد الإنسان بنفسه ذكر دعوة غيره إلى ذلك ነው። ለምን አንድ ሰው ኢማኑ የተስተካከለ አይሆንም ወደ ተውሂድ ጥሪ አድርጎ የተደረገለት ተውሂድን ያወቀ ቢሆን እንጂ። لا يتم الإيمان إلا إذا دعا للتوحيد። አንድ ሰውም ወደ ተውሂድ ጥሪ እስካላደረገ ድረስ እምነቱ የተሟላ ይሆን። አላህ ተባረከ ወተዓላ والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر ብሎ ሁሉም ሰዎች በኪሳራ ላይ መሆናቸውን ከገለጸ በኋላ በእምነታቸው የጠነከሩ፣ መልካም ስራን የሚሰሩ፣ በሐቅ የሚመካከሩ፣ በትዕግስት የሚመካከሩ ብሎ ዳዕዋን አስገብቶታል። فلا بد من التوحيد من الدعوة يعني من دعوة إليه። አንድ ሰው ጥሪ ሲያደርግ ወደ ተውሂድ ጥሪ የማያደርግ ከሆነ ዳዕዋው ትክክል አይደለም። كذلك እንደዚሁ የሚያስተምር የሆነ አካል የመጀመሪያ አስተምሮ ተውሂድ ካላደለ አስተምሮ ትክክል አይደለምና ነው። ስለዚህ እዛ ሙዓሊፉ ማለት ነው በወበ من هذا الباب ማለት በዚህ ባብ ላይ ባብ አብጅቶ ስለ ጥሪ ዳዕዋ ወደ ላኢላሃ ኢለላህ መደረግ እንዳለበት ጠቆመ ነው። ወቀውሉ ላሂ ተዓላ አሉ ሙዓሊፉ እንግዲህ ወደ ደርሳቸው ሲገቡ ቀውሉ ላሂ ተዓላ አላህ ተባረከ ወተዓላ ማለቱ፣ አላህ ተባረከ ወተዓላ ማለቱ እንዲህ አለ። ቀውሉ ላሂ ተዓላ አላህ ተባረከ ወተዓላ ምን አለ? እንዲህ አለ። ምን አለ አላህ ጀለ ወዓላ? አላህ ጀለ ወዓላ እንዲህ አለ። እንዴት አለ ቢባል ቁል ሃዚሂ ሰቢሊ፣ قل هذه سبيلي أدعو إلى الله على بصيرة። قل ብለህ በላቸው፣ هذه ይቺ፣ سبيلي መንገዴ ናት፣ ይቺ መንገዴ ናት። أدعو إلى الله ወደ አላህ ጥሪ የማደርግባት የሆነች መንገዴ ናት። قل ብለህ በል هذه ይቺ የቲቱ المشار إليه ما جاء به النبي صلى الله عليه وسلم። ይቺ የምትባለው ማናት ቢባል የነቢዩ صلى الله عليه وسلم ይዘዋት የመጡት የሆነችው አስተምሮ ናት። من الشرع ማለት ነው። عبادة ودعوة إلى الله አምልኳቸውን ወደ አላህ ጥሪ ያደረጋጋቸውን ሁሉ ነው ይቺ هذه የምንለው። سبيلي ማለት እሳ طريقي ማለት ነው፣ መንገዴ ማለት ነው። ስለዚህ قل ብለህ በል هذه ይቺ سبيلي መንገዴ ናት፣ መንገዴ ናት። ያችን መንገዴ أدعو ጥሪ የማደርግባት የሆነች፣ ጥሪ የማደርግባት የሆነች إلى الله ወደ አላህ ባይሆን ጥሪ ሳደርግ على بصيرة በእውቀት ላይ ሁኜ ነው። إلى الله لأن الدعاء لأن الدعاة إلى الله ينقسمون إلى قسمين ወደ አላህ ጥሪ የሚያደርጉ የሆኑ እናደርጋለን የሚሉ አካላቶች ሁለት አይነት ናቸው። የመጀመሪያዎቹ داعي إلى الله ናቸው፣ ወደ አላህ ጥሪ የሚያደርጉ አሉ። ሁለተኛዎቹ داعي إلى غيره ከአላህ ውጭ ወዳለ አካል ጥሪ የሚያደርጉ አሉ። ወይም ደግሞ يعني بعضهم يدعو الناس إلى الله ከፊሉ ወደ አላህ تبارك وتعالى ጥሪ ያደርጋል፣ ከፊሉ ወደ ራሱ ጥሪ የሚያደርግ አለ። الذي يدعو إلى نفسه فقد خسر በእውነትም የከሰረ ሰው ነው፣ ወደ ራሱ ጥሪ የሚያደርግ ሰው ማለት ነው። ወደ ራሱ እንዴት አንድ ሰው ጥሪ ሊያደርግ ይችላል? ወደ አላህ ነው እንጂ ቢባል ለምሳሌ አንድ ዳዒ መስጅድ ውስጥ ገብቶ ሁለት የማይሰግዱ ሰዎችን ቢያገኛቸው ለሁለቱም ጥሪ ያኒ ምክር ያደርግላቸዋል። ስገዱ ይላቸዋል። ስገዱ ብሎ ሲቆጣቸው አንደኛው ፈቀድ ገዲበ ሩበማ ያኒ ሊሰድበው ሁሉ ይችላል፣ ይቆጣል። ከዛ አንደኛው ተቆጥቶ እንደማይሰግድ ይነግረዋል። ሌላኛው ደግሞ ቢአሕሰን ኹሉቅ በአማረ በሆነ ስነ ምግባር እንደሚሰግድ ይነግረዋል። በእደል ያውም ከቀን በኋላ መስጅድ ሲገባ ያ የሰደበው የሆነው ሰውዬ ሶላቱን ጀምሮ እየሰገደ ያገኘዋል። ሌላኛው ያ ደግሞ በመልካም ሲናገር እሺ እንሰግዳለን ያለው ግን አልሰደበም። ለዛ ለዳኢ ግን ያን የገለመጠውን ሰው ሲያገኘው፣ የገለመጠው የሆነውን አካል ሲያገኘው ምን ይላል? ቅር ብሎት፣ ለምን ትናንት ስለገለመጠው ቅር ብሎት ደስተኛ ሳይሆን ያልፈዋል። ያንን በመልካም ያናገረውን ሰው ሲያገኘው ሶላት ግን አልጀመረም፣ በደስታ ምን ያደርገዋል ማለት ነው? ሰላምታ ይለዋል። ስለዚህ ይሄ ዳኢ ጥሪ ሲያደርግ የነበረው ወደ ራሱ ክብርና ወደ ራሱ ማንነት ነበር። ሊወደድ የነበረው ሊከበር የነበረው እኮ ያ መጥፎ ተናግሮታል፣ ነገር ግን ሰግዷል፣ ወደ ሶላቱ ገብቷል። መወቀስ ያለ ይሄኛው መልካም ተናገረ ግን አልሰገደም። ለአላህ ማንኛው ነው መልካም የሰራው? ለአላህ መልካም የሰራው የሰገደው ነው። ሰውየውን አስቀይሞታል። ሰውየው ቢቀየም ለክብሩ መታሰብ የለበትም ማለት ነው። ውጭ ላይ ሲገኝ ተኮርፎ መታለፍ ያለበት ትናንት ደህና ተናግሮ ዛሬ ያልሰገደው ሲሆን መዘየርና ወንድም ተደርጎ መያዝ ያለበት ትናንት ተገላምጦ የሰገደውን አካል ነበር። ይህ ምሳሌው እንግዲህ ወደ ራሱ የሚጣራ ሰው ምሳሌ ነው ማለት ነው። ወደ አላህ ተባረከ ወተዓላ የሚጣራ ሰው ደግሞ እዚሁ ምሳሌ ላይ ወዳጅ አድርጎ በጣም ይደሳል። ያ ሰድቦን ነበር ትናንትና፣ ነገር ግን ሶላት ይሰግዳል። በጣም ልቡ ይረካል። ምንም አይነት ቅርሾ ነገር ልቡ ውስጥ ጥላቻ የሚባል ነገር አላደረበትም። ግንባሩን ሳመው፣ ያንን ሲሰግድ አገኘው። ትናንት መልካም ተናግሮ እዛው ውጭ ላይ ያለውን ሰውዬ ግን አኩርፎት ካለፈ ይህ ትክክለኛ ወደ አላህ ተባረከ ወተዓላ ጥሪ የተደረገበት ደዕዋ ማለት ይሄ ነው ማለት ነው። ጠይብ፣ መርሐባ። ጠይብ፣ ጀዛኩም ላሁ ኸይረን። እሺ ምን አለ? ቁል ሃዚሂ ሰቢሊ አድዑ ኢለላህ ዐላ በሲረቲን። ቁል ብለህ በል ሃዚሂ ይቺ አድዑ ሰቢሊ መንገዴ ናት፣ አድዑ ጥሪ የማደርግባት የሆነች ኢለላሂ ወደ አላህ على بصيرة يعني على علم በእውቀት ላይ ሁኜ ማለት ነው። ስለዚህ አንድ ዳዒ የሆነ አካል ያለ እውቀት ጥሪ ማድረግ እንደሌለበት ነው ቁርአኑ ግንዛቤ የሚያደርገው። አንድ ዳዒ እውቀት የሌለው የሆነ አካል ማንንም ሊያስተምር አይፈቀድለትም። መጀመሪያ ራሱን በዒልም መገንባትና ራሱን በዒልም ማነጽ ይጠበቅበታል ማለት ነው። እንዴት ብሎ كيف يدعو الناس مع جهله መሀይምነት ከእሱ ጋር ኑሮ የሆነ ጥያቄ ቢጠየቅ ምን ብሎ ማሳመርና መመለስ አይችልም ማለት ነው። ስለዚህ ይህ አካል ደዕዋ ማለት የለበትም። ደዕዋ የሚባለው በእውቀት ነው። أي علم يعني نافع ጠቃሚ በሆነ እውቀት ነው። ለምን هذه الدعوة تريد الإخلاص والعلم ይቺ የተውሒድ ደዕዋ ኢኽላስ ይፈልጋል፣ እውቀት ዒልም ይፈልጋል። لأن أكثر ما يفسد الدعوة عدم الإخلاص። ለምን ብዙ ሰዎች በደዕዋቸው ላይ ምንም አይኖራቸው ትክክለኛና ጥሩ ነገር ሊኖራቸው የማይችለው ዒልምና ኢኽላስ ስለሌላቸው ነው። أو عدم العلم وليس المقصود بالعلم في قوله على بصيرة ባይሆን የሚፈለገው የሆነ ነገር የ academically እውቀትን መታነጽ ማለት አይደለም የሚፈለገው። ዒልመ ሸሪዓን ያወቀ ሰው ከሆነ ደዕዋ ማድረግ ይችላል። ቁርአንና የሱና ግንዛቤ የገባው ከሆነ ወደ አላህ ጥሪ ማድረግ ይችላል። አማ ሳይንስን ስላወቀ كذلك እንግሊዘኛ ስላወቀ የተለያዩ ፖለቲካ ትምህርቶችን ስላወቀ መስጂድ ውስጥ ገብቶ አንድ ሰው ሊቀባጥርና ሊያወራ ፈጽሞ አይፈቀድለትም ነው። ነቢይ ሰለላሁ ዐለይሂ ወሰለም ዱዓቶችን ሲልኩ የነበረው ዓሊሞችን ነው። እነ ሙዓዝ ብን ጀበል፣ እነ ዓሊይ ብን አቢ ጣሊብ፣ እነ አቡ ሙሳ አልአሽዓሪ كذلك እንደዚሁ ሌሎችን እነ አቡ ሁረይራ እነዚህን ነበረ እኔ ዓሊሞቹን ነበር ለደዕዋ የሚልኩት ማለት ነው። በተለይ ይላሉ ዑለማዎች ሸርቀን ወገርበን ለደዕዋ ጃሂል የሆነ አካል ማለትም ሰፊ እውቀት የሌለው የሆነ አካል መንቀሳቀስ አይፈቀድለትም ይላሉ። ዓለምን እየዞረ ደዕዋ ሊል አይፈቀድለትም፣ ትንሽን እውቀት ይዞ ማለት ነው። የኔ ቢጤ እየዞረ ዓለምን እየዞረ አንዴ በአሜሪካ፣ አንዴ በሰሜኑ፣ አንዴ በደቡቡ፣ አንዴ በምዕራቡ ምስራቅ እያለ ሊያስተምር ፈጽሞ አይፈቀድለትም። በዒልም ላይ እጅግ ጥልቅ እውቀት ኢስላምን የተረዳ የሆነ አካል አጠቃላይ የመጣለት የሆነን ሙሽኪላ የተለያዩ ጥያቄዎች ቢጠየቅ በማይደነግጥበት መልኩ አጥጋቢ መልስ መስጠት የሚችል የሆነ ሰው መሆን መቻል አለብን ማለት ነው። ፈትዋ የኔ ደዕዋ የሚንቀሳቀሰው ነገር ግን በአካባቢው ያለን ሽርክ ለማጥፋት በአካባቢው ያለን ጃሂል ለማረም ይሄ ከፊል መረጃዎች ካሉት ከፊል ያኒ አስተምሮዎች በሚያውቀው ልክ ማስተማር ይችላል ይላሉ። ነገር ግን ከሀገር ሀገር እየዞረ ነሲሓ ለማድረግ ግን አይችልም ማለት ነው። መርሐባ። وعن من على وعن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن قال له إنك تأتي قوما من أهل الكتاب فليكن أول ما تدعوهم إليه شهادة أن لا إله إلا الله. ابن عباس عن ابن عباس رضي الله عنه. እንግዲህ ስለ አብደላህ ብን ዓባስ ማንነት በተደጋጋሚ እናወራለን። አብደላህ ብን ዓባስ ترجمان القرآن የቁርአን ተንታኝ ነው። بحر هذه الأمة የዚህ ኡማ እንደዚሁ بحر በዒልም ማለት ነው። እጅግ የተመሰከረለት ነቢ ሰለላሁ ዐለይሂ ወሰለም ዱዓ ያደረጉለት የሆነው ሰሓባ ከመልእክተኛው ሰለላሁ ዐለይሂ ወሰለም የሰማውን እንዲህ ብሎ ይናገራል። እና ረሱሉላህ ሰለላሁ ዐለይሂ ወሰለም ከመልእክተኛው ዐለይሂ ሰላቱ ወሰላሙ የሰማውን ጠይብ እንዲህ ይላል ማለት ነው። أن رسول الله لما بعث معاذا ሙዓዝን عليه السلام በላከ ጊዜ لما بعث በላከ ጊዜ ነው። ሙዓዝን إلى اليمن ወደ የመን ሲልከው መልእክተኛው ሰለላሁ ዐለይሂ ወሰለም ጠይብ መልእክተኛው ሰለላሁ ዐለይሂ ወሰለም ሲልከው إنك تأتي አሉት ሙዓዝን ማለት ነው። ሙዓዝ داعي إلى الله عالم طيب قد شهد له እሱ የተመሰከረለት የሆነ ዓሊም ነው ሙዓዝ።
من الصحابة ማለት ነው። إنك አንተ እንጂ አሉት፣ تأتي ትመጣለህ፣ قوما ሰዎችን ትመጣለህ ብለው አሉት። من أهل الكتاب ትመጣለህ ብሎ ማለት ምን ትሄዳለህ ማለት ነው። ሄደህ ታስተምራቸዋለህ ነው። من أهل الكتاب እነሱም ታዲያ من أهل الكتاب ናቸው፣ ሙስሊሞች አይደሉም፣ ይሁዳዎች ናቸው ማለት ነው። የመጽሐፍ ባለቤቶች ናቸው፣ የሙሳ ህዝቦች ማለት ነው። ነገር ግን በነቢዩ ሰለላሁ ዐለይሂ ወሰለም ያላመኑ። ከዛም እንዳሉ فليكن ይሁን أول فليكن أول ما تدعوهم فليكن ይሁን أول ما تدعوهم የመጀመሪያ ጥሪ የምታደርግላቸው ይሁን፣ የመጀመሪያ ጥሪ የምታደርግላቸው ይሁን። ምን ይሁን? إليه ወደ እነሱ شهادة أن لا إله إلا الله። طيب خيرا شبكة እያስወጣ መሰለኝ፣ الله المستعان። طيب ስለዚህ فليكن አሁን ይሰማ ይመስለኛል ኢንሻአላህ። فليكن أول ما تدعوهم إليه شهادة أن لا إله إلا الله የመጀመሪያ ጥሪ የምታደርግላቸው ወደ لا إله إلا الله ይላል። መርሐባ። وفي رواية إلى أن يوحدوا الله በሌላ ዘገባ ላይ ደግሞ በመጀመሪያው ላይ ወደ لا إله إلا الله ነበር። እዚህ ደግሞ إلى أن يوحدوا الله አላህን ጥርት አድርገው በብቸኝነት ማምለክ እስከሚጀምሩ፣ እስከሚያመልኩ፣ እስከሚነጥሉ ድረስ ነው። فإنهم أطاعوك ይህንን የላኢላሃ ኢለላህን ጉዳይ መርሐባ ካሉ ከታዘዙህ፣ لذلك ለዛ አስተምሮ አላህን አንድ ካደረጉልህና የሻህዳን ጉዳይ ከተቀበሉ፣ فأعلمهم አስተምራቸው፣ ንገራቸው፣ أن الله አላህ افترض عليهم በእነሱ ላይ ግድ አድርጓል። افترض ግድ አድርጓል፣ عليهم በእነሱ ላይ ምንድን? خمس صلوات አምስት አውቃት ሰላትን መቼ የሚሰገድ? في كل يوم وليلة በሌሊትና በቀን። በቀን ሁለት ይሰገዳሉ፣ በሌሊት ደግሞ ሶስት ይሰገዳሉ። በቀን የሚሰገዱት እነማን ናቸው ቢባል ዙሁርና ዓስር ሲሆኑ በሌሊት ደግሞ መግሪብ፣ ኢሻና ፈጅር ይሰገዳሉ ማለት ነው። فإنهم أطاعوك ይህንንም የሶላት ጉዳይ መርሐባ ብለው ከታዘዙ፣ لذلك የሶላትን ጉዳይ فأعلموهم አስተምራቸው፣ أن الله አላህ افترض عليهم በእነሱ ላይ ፈርድ አድርጓል፣ ግድ አድርጓል። ምንን? صدقة ሰደቃን ግድ አድርጎባቸዋል። ሰደቃ ማለት ዘካን፣ ያችም ዘካ تؤخذ የምትያዝ ናት። من أغنيائهم ከባለ ሀብቶቹ የምትያዝ ናት። ወደ ማንም የምትሰጥ? فترد የምትመለስ ናት። على فقرائهم ወደ ድሃዎቹ የምትመለስ ናት። فإنهم أطاعوك لذلك ይህንንም እንደዚሁ መርሐባ ብለው ከታዘዙ፣ فإياك አደራህን يعني أحذرك ነው አስጠነቅቅሃለሁ፣ ተጠንቀቅ። وكرائم أموالهم የገንዘባቸውን ጥሩ ጥሩን ገንዘባቸው የሚወዱትን አንደኛ አንደኛ የሚባለውን እንዳትይዝ። በጣም የወረደም ዘካ ላይ አያዝም፣ በጣም አንደኛ የሆነ አያዝም፣ መካከለኛው ነው መሆን ያለበት። ስለዚህ فإياك አደራ ሰደቃና የዘካ ገንዘባቸውን ሲሰጡህ وكرائم أموالهم የተከበረና በጣም እነሱ ዘንድ ውድ የሆነውን ንብረታቸውን አትያዝባቸው። واتق ተጠንቀቅ፣ ፍራ፣ دعوة المظلوم የተበዳይን ሰውም ዱዓ ፍራ። የተበዳይ ሰው ዱዓ فإنه የተበዳይ ሰው ዱዓ ليس بينها ليس የለም بينها በዛይ ዱዓና وبين الله በአላህ መካከል حجاب ምንም አይነት ግርዶ የለም። የተበደለ ሰው ዱዓ በፍጥነት ይደርሳል። የተበደለ ሰው ዱዓ የሚጋርደው ነገር የለም። ፈጥኖ በዳይን ምን ያደርገዋል ማለት ነው? ተጽዕኖ ያሳድርበታል። እዛም መልእክተኛው ሰለላሁ ዐለይሂ ወሰለም ምን አሉት ማለት ነው? ፈኢነሁ ለይሰ በይነሃ ወበይነ ላሂ ሒጃብ፣ ጉዳዩ እኮ በዛይ በዱዓና በአላህ ተባረከ ወተዓላ መካከል ምንም አይነት ግርዶሽ የለም ነው። ወፊ ሪዋየቲን ኢላ አን ዩወሒዱ ላህ ፈኢንሁም አጣዑክ እነሱ ፈኢንሁም እነሱ እንጂ እነማን እነዚህ የሁዳዎች አህለል ኪታቦች أطاعوك ከታዘዙ لذلك ለዚህ ጉዳይ ለየቱ ላሳለፍ ነው ምን አሳልፈናል? ያማ فادعوهم إلى شهادة أن لا إله إلا الله ወደ لا إله إلا الله ወደምትለው ምስክርነት ኑ ብላቸዋል። ወይም ደግሞ إلى أن يوحدوا الله ወይም አላህን በብቸኝነት እስኪያመልኩ ድረስ። ስለዚህም فإنهم أطاعوك ይህን ከታዘዙ لذلك ለይህ ጉዳይ فأعلموهم አስተምሯቸው أن الله አላህ افترض عليهم በእነሱ ላይ ፈርድ አድርጓል 50 صلوات አምስት አውቃት ሰላት في كل يوم وليلة በቀንና በሌሊት። فإنهم أطاعوك ይህንን መርሐባ ብለው ከታዘዙ لذلك ለዚህ ጉዳይ فأعلموهم አስተምራቸው፣ ንገራቸው፣ أخبروهم ማለት ነው። أن الله አላህ ጌታቸው افترض عليهم በእነሱ ላይ አሁንም ግድ አድርገዋል صدقة ዘካን። ያቺ ዘካ تؤخذ የምትያዝ ናት። ዘካ ብሎ ማለት تؤخذ የምትያዝ ናት። من أغنيائهم ከባለ ሀብቶቹ فترد የምትሰጥ ናት። على فقرائهم ወደ ድሃዎቹ። فإنهم أطاعوك ስለ ሰደቃ ጉዳይ ስለ ዘካው ጉዳይ ተስማምተው እሺ ሳሉ ካሉ لذلك ለዚህ ጉዳይ ባይሆን እሻሉኝ ብለህ فإياك ተጠንቀቅ وكرائم أموالهم የንብረታቸውን ቆንጆና ምርጥ ምርጡን ከመውሰድ واتق ፍራም دعوة المظلوم የተበዳይን ሰው ዱዓ ፍራ። فإنه ነገሩ እኮ ليس بينها ليس የለም بينها بين هذا يعني الدعاء በዚህ ዱዓ መካከልና وبين الله تعالى አላህ تبارك وتعالى የለም መካከል የለም حجاب ግርዶሽ የለም። أخرجاه البخاري في كتاب الجنائز ومسلم في كتاب الإيمان አውጥተውታል ማለት ነው። መርሐባ። ስለዚህ እዚህ ላይ የምንገነዘበው ነገር የአስተምሮዎችና የዳዕዋዎች ሁሉ ቁንጮውና የመጀመሪያው የተውሂድ ጉዳይ እንደሆነ ነው። ስለ ተውሂድ ሳይሰበክ ስለ ተውሂድ ሳይነገር ወደ ምንም ፍክች ማለት የለም። ዛሬ ላይ እንደሚታወቀው ዱዓቶቻችን ምን እያደረጉ ነው ያለው? ስለ ተውሂድ ከማውራት ይልቅንስ ስለ አንድነት ማውራት፣ ስለ ተውሂድ ከማውራት ይልቅንስ ስለ ስነ ምግባር ማውራት፣ ስለ ጂሃድ ማውራት፣ ስለ እንደዚሁ ስለ ትዳር ማውራት፣ ስለ ሶላ፣ ስለ ዘካ፣ ስለ ሐጅ። ይሄ ሁሉ እንግዲህ ቀልቡ አልሐቅ ነው፣ ሐቅን መገልበጥ ነው። ኢለል ባጢል ወደ ባጢል ማለት ነው። አከውኒ ሀዚህ ደዕዋ አሁን የጠቃቀስናቸው የሆኑ ደዕዋዎች ሰሂህ ከመሆናቸው ጋር መቀደም ያለባቸው ግን ተውሂድ የምንድን ጉዳይ ነው። ነቢ ሰለላሁ ዐለይሂ ወሰለም ይሄንን ስለሆነ ያስተማሩት ማለት ነው። ተውሂድን ነው ያስቀደሙት ማለት ነው። ይሄ አለበለዚያ በመሰረቱ እኛ ሙስሊም ፈጣሪውን አላህ መሆኑን ያውቃል፣ የሚገድለው አላህ መሆኑን ያውቃል ለአኺሪህ ይላሉ። ይህ አይጠቅምም። አላህ ተባረከ ወተዓላ ወለኢን ሰአልተሁም መን ኸለቀሁም ለየቁሉነ አላህ፣ ማን ነው የፈጠራችሁ ብትላቸው ፈጣሪያችን አላህ ነው ይሉሃል። ብትጠይቃቸው ለኢን ሰአልተሁም መን ኸለቀ ሰማዋት ወልአርድ ሰማይ መሬትን እሺ ማን ፈጠረው ብትላቸው ለየቁሉነ አላህ አላህ ነው ይሉሃል ማለት ነው። ፈኢን ቂለ ቢባልስ አንድ ሰው ነው ከይፈ ዩቃል ላ መዕቡደ ኢለላህ ላ መዕቡደ ኢለላህ ከአላህ በስተቀር የሚመለክ የለም ቢል ወልሙሽሪኩነ የዕቡዱነ አስናመሁም ሙሽሪኮች ታቦት ነው የሚያመልኩት ቢል ምን እንለዋለን? እንጃ ቢአነሁም የዕቡዱነሃ ቢገይሪ ሐቅ እነሱ ታቦቶችን በባጢል ነው የሚያመልኳቸው። ፈሁም ወኢን ሰመውሁ አሊሃ ጌቶቻችን ብለው ቢጠሯቸው ራሱ ስለዚህ ይሄ ቁጥር ውስጥ አይገባም ማለት ነው። ሊመለክ የሚገባው አላሁ ረቡል ዓለሚን ብቻ ነው። ጠይብ ወለሁማ አን ሰህል ብን ሰዕድ ረዲየላሁ ዐንሁ አነ ረሱለላሂ ሰለላሁ ዐለይሂ ወሰለመ ቃለ የውመ ኸይበር ለኡዕጢየነ አራየተ ገደን ረጁለን። ጠይብ ይበዛል። የሚበዛ ከሆነ እዚሁ ላይ ለማቆም እንገደዳለን ማለት ነው። ትንሽ ጠንከርም ሊል ይችላል መተርጎምና ማንበቡ። ስለዚህ ለእናንተ በደንብ እንዲጠና እዚህ ላይ ለማቆም እንገደዳለን ማለት ነው። إياكم الله وإياكم جزاكم الله خير። نكتفي بهذا المقدار. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.